የሕዝብ ተወካዮች ምክር ቤት አባላት የጸረ ሙስና ትግሉ ላይ የሚጠበቅባቸውን ግንባር ቀደም ሚና እንዲጫወቱ የሚያስችል የአንድ ቀን ስልጠና ወስዷል። የሕዝብ ተወካዮች ምክር ቤትና የፌዴራል የጸረ ሙስና ኮሚሽን በጋራ ያዘጋጁት ይህ ስልጠና የሕግ አውጪው አካል ለጉዳዩ ትኩረት እንዲሰጥ ከማስቻሉ በላይ ፈጻሚ አካላት ላይ የሚሰራውን ስራ ለመቆጣጠር በሚያስችል መልኩ ግንዛቤ ለመፍጠር ያግዛል ተብሏል።
ህብረተሰቡ በምን አይነት መልኩ ነው የጸረ ሙስና ትግል ውስጥ መሳተፍ ያለበት በሚሉ ጉዳዮች ላይ ከእምነታችንም ጋር ከእሴቶቻችንም ጋር ሁሉ ጋር አያይዘን ሁሉም በጸረ ሙስና ትግል ውስጥ መሳተፍ የሚገባቸው አካላት በተሟላ መልኩ እንዲሳተፉ ማድረግ ያስፈልጋል ማለት ነው። ለዚህ በቂ ግንዛቤ ያስፈልገዋል። ያለን ሀብት ውስን ነው። ይሄን ሀብት በአግባቡ ስራ ላይ እንዴት ነው የምናውለው? በየትኛው ደረጃ በምን አይነት መልኩ ነው ሙስና የሚፈጸመው የሚሉ ጉዳዮች በጣም አስፈላጊ ናቸው። ስለዚህ የእምነት ተቋማትም ህብረተሰቡን በተሟላ መልኩ እንዲሳተፍ፣ መገናኛ ብዙሃን በደንብ እንዲሳተፉ ማድረግ እጅግ አስፈላጊ ነው።
የመድረኩ መዘጋጀት የተለያዩ መገለጫዎች ባለው ሙስና ላይ የጠራ አቅጣጫና ግንዛቤ በመያዝ የጸረ ሙስና ትግሉ ላይ ለመሳተፍ እድል እንደሚፈጥርም ነው የተነሳው።
ሙስና የሚፈጸምበት የራሱ system አለው። በ system ነው፣ በ system ም ነው የሚፈጽመው። ስለዚህ ይህን system የሆነ systemic የሆነ ችግር ደግሞ በ system ብቻ ካልሆነ በቀር አንድ ሰው፣ ሁለት ሰው ወይም 10፣ 15 ሰው በማሰር ብቻ መከላከል አይቻልም።
በስልጠና መድረኩ መነሻ ጽሑፍ ቀርቧል። የጽሑፉ አቅራቢ ሙስናን ለመከላከል በሚሰራው ስራ የሕዝብ ተወካዮች ምክር ቤት አባላት ሚና ግንባር ቀደም ሊሆን ይገባዋል ይላሉ።
ተቆጣጣሪ ተቋማት ወይም oversight institutions የሚሉት አሉ። የስነ ምግባርና ጸረ ሙስና ኮሚሽን አንዱ ነው። እንባ ጠባቂ ሌላው ነው። እነዚህ ተቋማት ጠንካራ እንዲሆኑ፣ ጥርስ እንዲኖራቸው፣ እንዲሁ ለይስሙላ እንዳይሆኑ ትልቅ ድጋፍ በማድረግ የህግ ድጋፍም የሀብት ድጋፍም የአቅም ግንባታም እንዲኖረው በማድረግ ለዜጎች አመኔታ የሚጣልበት መንግስት እንዲፈጠር ግንባር ቀደም ኃላፊነት ያለበት ፓርላማ ነው።
የሕዝብ ተወካዮች ምክር ቤት አባላትም ስልጠናው ሙሉ በሙሉ ሙስናን ለማጥፋት በሚሰራው ስራ የራሳቸውን ሚና ለመጫወት የሚያግዝ መሆኑን ተናግረዋል።
ይሄን ማለት አንድ አገር ፈጠራን ማበረታታት ካቃታት፣ innovate ማድረግ ካቃታት የእድገቷ ሁኔታ የተገታ ነው፣ የተመታ ነው፣ ወደፊት መሄድ አይችልም። እንደ ስርዓት ነው። ሙስና ደግሞ እንደ ስርዓት ነው። ያ እንደ ስርዓት የሆነው ሙስና በስርዓት የሚገታ መሆኑን ነው ዛሬ ግንዛቤ ሲያስጨብጡን የነበረው።
የሚያስከትለው አደጋ፣ በሀገራችን ላይ የሚያስከትለው ያለ አደጋና በተለይ የፍትሐዊ የሀብት ክፍፍሉን የሚያዛባ ከፍተኛ አደገኛ ችግር መሆኑን የምክር ቤት አባላት ይገነዘባሉ። ከዚህ አንጻር የምክር ቤት አባላት ድርሻቸው ከዚህ አኳያ እንደ ሕዝብ ውክልናቸው ምንድን ነው መስራት የሚገባቸው የሚለውን ነገርም መገንዘብ ያስችላል። ስለዚህ ሰፊ ግንዛቤ ያስጨብጣል ብዬ አምናለሁ።
ቋሚ ኮሚቴዎችና የፓርላማው አባላት በጉቦ ከሚሰራው የሙስና ስራ ባሻገር ሀገራዊ የሆኑ ፕሮጀክቶችና ግዙፍ የሆኑ ስራዎች አፈጻጸም ላይ የሚጠበቅባቸውን የቁጥጥር ስራ እንዲሰሩም ጥሪ ቀርቧል።